ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የዝኩኒ ቀይ ወጥ አሰራርን ይዤላችሁ መጥቻለሁ። በጣም ልዩ የሆነ አሰራር ነው የማሳያችሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ የሆናችሁ subscribe እና የደወሏ ምልክት በመንካት ቤተሰብ ይሁኑ። ሀሳብ አስተያየት ካላችሁ comment ላይ መጻፋችሁን እንዳትረሱ። ወደ አሰራሩ እንሄዳለን። በመጀመሪያ አንድ ከፍ ያለ ቀይ ሽንኩርት አዘጋጅቼ ከፍ ከፍ አድርጌ ከትፈዋለሁ። አነስ አነስ ያለ ቀይ ሽንኩርት ከሆነ ሁለት ራስ ቀይ ሽንኩርት እንጠቀማለን ማለት ነው። ከዚያ እንደዚህ ከፍ ከፍ አድርጌ ቀይ ሽንኩርቱን ከከተፍኩት በኋላ ዝኩኒውን አልፎ አልፎ እልጠዋለሁ። አልፎ አልፎ እንደዚህ በደንብ አጥቤዋለሁ በቀዝቃዛ ውሃ። ከዚያ በኋላ አልፎ አልፎ እንልጥና ፍሬውን እናወጣለን። እንደዚህ ከላጥነው በኋላ እንከትፈውና ፍሬውን ከውስጥ ማውጣት ይኖርብናል። ስለማልፈልገው ፍሬውን ቀስ ብዬ አወጣዋለሁ። ልዩ ነው እንግዲህ ለጾም አትክልት ነው፣ ለጤናም ተስማሚ የሆነ ነው ማለት ነው የምንሰራው። እንግዲህ ትወዱታላችሁ የሚል ተስፋ አለኝ። ሀሳብ አስተያየታችሁን comment ላይ መጻፋችሁን እንዳትረሱ። Like አድርጉልኝ፣ share ም እያደረጋችሁ አበረታቱኝ። እስከ መጨረሻው ተከታተሉኝ ማለት ነው። እንደዚህ የዝኩኒውን ፍሬ እናወጣና ከፍ ከፍ አድርጌ እከትፈዋለሁ። ከፍ ከፍ በማድረግ እንደዚህ እንከትፈዋለን። በጣም ልዩ ነው፣ ትወዱታላችሁ ብዬ አልጠራጠርም እንደምትወዱት። ከዚያ በኋላ እንደዚህ ዝኩኒያችንን እኩል ለማድረግ መሞከር አለብን። ስንከትፍ እኩል እንደዚህ እንከትፈዋለን። ግማሽ ኪሎ ዝኩኒ ነው የተጠቀምኩት። ሁሉንም ዝኩኒ ፍሬውን እያወጣው አልፎ አልፎ ላጥ የተላጠ እየላጥን ፍሬውን እያወጣን እኩል አድርገን እየከተፍን ማዘጋጀት አለብን። እውነት ለመናገር እንዴ ለካ እንደዚህ ይጣፍጣል እንዴ ነው የምትሉት፣ ሞክሩት። ከዚያ በኋላ እኩል እንደዚህ አርጌ እከትፋለሁ። በመቀጠል ድንች ግማሽ ኪሎ ድንች ተጠቅሜያለሁ። ልክ ዝኩኒው ግማሽ ድንቹንም ግማሽ ኪሎ ነው ያዘጋጀሁት። እኩል አርጌ ከዝኩኒው እኩል አርጌ ከትፈዋለሁ። ልክ ዝኩኒውን እንደከተፍኩት ማለት ነው። ድንቹንም እንደዚያው አርገን እንከትፋለን። በዚህ መልኩ ሁሉንም ከትፌ ከጨረስኩ በኋላ እንደዚህ ይኸው ሽንኩርት፣ ዝኩኒና ድንች አርጌ ከትፌ ከጨረስኩ በኋላ ድንቹ ሁሉንም እስከምንሰራ ሊጠቁርብን ስለሚችል ውሃ ውስጥ ቀዝቃዛ ውሃ ውስጥ እንጨምረውና ትንሽ እናቆየዋለን። ከዛ በኋላ ድስቱን እጥድና የከተፍኩትን ገርደፍ ገርደፍ አድርጌ የከተፍኩትን ቀይ ሽንኩርት ጨምራለሁ። ከዛ ያለምንም ውሃ እንከድነውና በራሱ እንዲበስል እናደርጋለን። እንደምትመለከቱት እየበሰለልኝ ነው። ትንሽ ሙቅ ውሃ ጨምራለሁ። በራሱ ስላልበሰለ ሽንኩርቱን ቁሌቱ ላይ ምንም ነገር ሳንጨምር በውሃ ሽንኩርቱን ማብሰል ስላለብን ትንሽ ሙቅ ውሃ ጨምር እያረኩ አበስላለሁ ማለት ነው። ሽንኩርቱ ብቻውን አበስለዋለሁ። እንደዚህ የፈላ ውሃ ነው የምጨምረው። ከጎን ሁል ጊዜ በርበሬ አይነት ምግቦች ስንሰራ ከጎን ውሃ ብናፈላ ተመራጭ ነው።
በርበሬውን ቶሎ እንዲበስልና ቆንጆ እንዲሆን ያደርገዋል ማለት ነው። ለቁሌቱ በተለይ በጣም አሪፍ ነው። እንደዚህ እንግዲህ ሽንኩርቱን እያበሰልሁት ነው። ትንሽ ከደን እያረግን ውሃ ጨመር እያረግን ውሃው ሲመጥ በደንብ አድርገን ሽንኩርቱን ቁሌቱ ላይ እናበስላለን ማለት ነው። እንደምትመለከቱት ደርሶልኛል። ይኸው በስሏል። በመቀጠል 6 የሾርባ ማንኪያ ዘይት እጨምራለሁ ማለት ነው። ሽንኩርቱ ከበሰለልኝና ካረጋገጥኩ በኋላ 6 የሾርባ ማንኪያ ዘይት እጨምራለሁ። ዘይቱን ትንሽ አቁላለዋለሁ። ትንሽ እንደዚህ እናደርግና እናቁላላለን። እንደምትመለከቱት እንደዚህ ዘይቱን ከጠበስነው በኋላ ድልህ የበርበሬ ድልህ እጨምራለሁ። ድልህ ከሌለ በርበሬ ብትን በርበሬ 3 የሾርባ ማንኪያ በርበሬ እንጨምራለን። እኔ ግን 1 የሾርባ ማንኪያ ድልህ የተዘጋጀ የወጥ ለሚሆን ድልህ ስላለኝ እሱን ነው የተጠቀምኩት ማለት ነው። ዝኩኒ ትንሽ ማርማር የሚል ጣዕም ስላለው በርበሬው ሞቅ ሲል በጣም አሪፍ ነው የሚሆነው ማለት ነው። በርበሬውን በደንብ ካቁላላ ነው በዛ ሲል ቆንጆ ነው ማለት ነው። እንግዲህ በደንብ ጥሩ ሽታ እስኪያመጣልኝና በርበሬው በደንብ መብሰሉን እስከማረጋግጥ ድረስ ትንሽ የፈላ ውሃ ጨመር እያደረግሁ እየከደኑ በደንብ አርጌ በርበሬውን ቁሌቱ ላይ አበስለዋለሁ ማለት ነው። በደንብ መቁላላት አለበት። ስሩ እንዳይዝብንና እንዳይቃጠል ተጠንቅቀን እሳቱን ቀነስ እያደረግን በደንብ አርገን እናበስለዋለን። በራሱ በርበሬው መብሰል ሲጀምር ከለሩ ለወጥ ያለና ደግሞ ቆንጆ ሽታ ያመጣል ማለት ነው። ሲቁላላ በደንብ ሲበስል ጥሩ የቁሌት ሽታ ይኖረዋል በርበሬው ሲበስል ማለት ነው። ትንሽ ሙቅ ውሃ ጨምር እያደረኩ እንደዚህ በርበሬውን በደንብ አድርጌ አብስየዋለሁ ማለት ነው። እንደምትመለከቱት ነው። በጣም ቆንጆ ሆኖ ደርሶልኛል። ከለሩ ራሱ ልውጥ ነው የሚለው ሲበስል። ሲበስል ትንሽ የቁሌቱ color ለወጥ ያለ ሲሆንልንና ሽታው ቆንጆ ሆኖ ካረጋገጥን በኋላ ዝኩኒውን አጥበዋለሁ። በቀዝቃዛ ውሃ መታጠብ አለበት። ከከተፍነውም በኋላ እናጥብና እናጠነፍፈዋለን። ከዚያ በኋላ ያዘጋጀነው የሽንኩርት ቁሌት ላይ አያችሁት ከለሩ። ከዚያ ቁሌቱ ላይ ዝኩኒውን እጨምረዋለሁ። አጠንፍፌ ከውሃ ውስጥ በደንብ አድርጌ አጠንፍፌዋለሁ። ይኸው ድርቅ ያለ ነው። ከዚያ በኋላ በደንብ አድርገን ቀስ ብለን ሙክክ እንዳይልብን ቀስ ብለን እያማሰልን እናዋህደዋለን ማለት ነው ከቁሌቱ ጋር። ዝኩኒ ሲበስል የራሱ ውሃ ስላለው እሳቱን ቀንሰን ማብሰል ብቻ ነው። ውሃ አስፈላጊ ካልሆነና በጣም ድርቅ ካላለብን በስተቀረ ውሃ አንጨምርም። ምክንያቱም የራሱ ውሃ አለው፣ ራሱ ያወጣል ማለት ነው ሲበስል። እንደዚህ ክድና አድርጌ እንደዚህ አቁላልቼ በደንብ ከድኜ ሲበስል ተመልሼ እመጣለሁ። እንደምትመለከቱት ቆንጆ ሆኖ እየበሰለልኝ ነው። ትንሽ ውሃ ደረቅ ያለ ስለመሰለኝ ትንሽ ውሃ እጨምራለሁ። ትንሽ በጣም በትንሹ። ከዚያ ከድኜ እስኪበስልልኝ ድረስ ድንቹን ደግሞ እጠብሳለሁ። ድንቹን ልክ እንደ ቺፕስ ነው የምንጠብሰው። ዘይት ብዙም ሳናበዛ ሳናሳንስም ሞቅ ሲል በጣም ጋል ሲል ዘይቱ ድንቹን እንጨምርና ድንቹን ልክ እንደ ቺፕስ እንጠብሰዋለን ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ ብዬ ተስፋ አለኝ። ሀሳባችሁን አስተያየታችሁን comment ላይ ጻፉልኝ። ምንድነው? እንዴት ነው? አሪፍ ነው ወይ ወይስ ደግሞ ሌላ ነገር እንደዚህ ብትጨምሪበት የምትሉት ካለ የእናንተን ሀሳብ አስተያየት ተጠቅሜ እሰራለሁ ማለት ነው። በመቀጠል እንደምትመለከቱት ቺፕሱ እየበሰለልኝ ነው። እዚህ ጋም ዝኩኒው እየበሰለልኝ ነው። ስናማስል መጠንቀቅ አለብን። ቀስ ብለን ነው ማማሰል ያለብን፣ ፍርስርስ እንዳይልብን ማለት ነው። ስናቀርበው ቆንጆ ሆኖ ለአቀራረብ እንደሚያምር አድርገን እንዲሆንልን ስናማስል ዝግ አድርገን እንደዚህ እናማስላለን። ድንቹ እንግዲህ ከአንድ ወገን ቀይ ሆኖ ሲበስልልኝ እገለብጠዋለሁ። ዘይት በዛ አድርጋችሁ ከሆነ የምትጠቀሙት በራሱ ከጎንም ከዛም ከዛም ይበስላል ማለት ነው። እኔ ግን እንደዚህ ገልበጥ ገልበጥ አድርጌ ቡኒ color እስኪያመጣልኝ ድረስ ከስር ከተጠበሰ ከላይም እንደዛ እንዲጠበስልኝ ገልበጥ ገልበጥ አድርገዋለሁ። እንደምትመለከቱት ቆንጆ ሆኖ እየደረሰልኝ ነው። እንደዚህ ቡኒ አይነት color ሲሆን ከሁለቱም በኩል እኩል ሲበስልልን እናወጣዋለን። ዘይቱ በጣም ጋል ሲል ድንቹ ዘይት አይመጥብንም። መጀመሪያ ከመጨመራችን በፊት ዘይቱን ጋል አድርገን ከዚያ ድንቹን ነው የምንጨምረው። በዚህ መልኩ እንግዲህ እየደረሰልኝ ነው ማለት ነው። ይኸው በመቀጠል የንጹህ ጨርቅ ላይ ወይም napkin ተጠቅማችሁ ከዘይቱ ላይ እያወጣን እናደርቀዋለን። ዘይቱን አንፈልገውም ማለት ነው። ያው ደረቅ አቡጂዲ ንጹህ በሆነ ንጹህ ጨርቅ ላይ አድርገን እንደዚህ አውጥተን እናዘጋጃለን። ዝኩኒው በሚገባን ቀስ ብዬ ነው እሳቱን ቀንሼ ነው ያበሰልሁት። እንደዚህ ደርሶልኛል። ይኸው እንደምትመለከቱት ቆንጆ ሆኖ ደርሷል። ከዚያ በኋላ የጠበስኩትን ድንች እጨምረዋለሁ። በጣም ልዩ ነው። እንግዲህ ቺፕሱ የተጠበሰበት ምናምን ጣዕሙ ላይ ቆንጆ ሆኖ ነው ማለት ነው የሚያወጣልን። ስንጠብሰው የድንቹን ስንጠብሰው በጣም አሪፍ የሆነ ጣዕም ይሰጠዋል። ከዚያ በኋላ ከዝኩኒው ጋር ቀስ ብለን እያማሰልን እናዋህደዋለን። ድንቹን ከመጨመራችን በፊት ዝኩኒውን መብሰሉን ማረጋገጥ አለብን። በጣም ጥሬ መሆን የለበትም፣ ምክንያቱም ቺፕሱ በደንብ ስለበሰለ ጊዜ አይወስድም ማለት ነው። በመቀጠል እንግዲህ ክድን አድርገን ትንሽ እናበስልና እሳቱን ቀንሰን ካበሰልነው በኋላ ያው እንደምትመለከቱት ከለሩ ምናምን በጣም ቆንጆ ነው። ነጭ ሽንኩርት አንድ የሾርባ ማንኪያና ግማሽ የተፈጨ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርቱን መጨረሻ ላይ የጨመርኩት ለምንድነው? ጣዕሙ ሲቁላላና ከበሰለ በላይ ስንጨምረው አንድ አይነት አይደለም። ከዛ መጨረሻ ላይ ልክ ጣዕሙ የነጭ ሽንኩርቱ ጣዕም የቺፕሱ ጣዕም በጣም ልዩ ነው የሚሆነው። እንጨምርና እንደዚህ በደንብ አድርገን ካዋሃድነው በኋላ ጨው ጨምራለሁ። በደንብ አንተክትኬዋለሁ እስኪበስል። ቁንዶ በርበሬ፣ ከዚያ በኋላ ቀስ ብለን እንደዚህ እናማስላለን፣ ቅመሙ እንዲዋሃድ ማለት ነው። ከዚያ ከፍ ከፍ አድርጌ የከተፍኩት ቃሪያ አለኝ። አረንጓዴ ቃሪያና ትንሽ ቀላ ያለ ቃሪያ ነው። እነሰንሰዋለሁ እና ከዚያ ይበቃዋል ማለት ነው። ቃሪያ፣ ቁንዶ በርበሬ፣ ጨው፣ ሁሉን ነገር አስተካክለን ለምግብ እናቀርባለን ማለት ነው። ስናቀርብ ደግሞ ቆንጆ አቀራረብ እንዲኖረው ከፈለግን ባዝል ወይም በሶብላ ቅጠል መሀሉ ላይ ቁጭ አድርገን በዚህ መልኩ አሳምረን ማቅረብ እንችላለን። ባላችሁ ነገር አሳምራችሁ ለምግብ ታቀርባላችሁ ማለት ነው። የዛሬው ቪዲዮ እንግዲህ የተከታተላችሁትን ይመስል ነበር። ይህንን የመሰለ የዝኩኒ ወጥ አሰራር ነው ይዤላችሁ የመጣሁት። እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ በሌላ ስራ እስከምንገናኝ ለሀገራችን ለኢትዮጵያ ሰላምና ፍቅሩን ምህረቱንም እንዲሁም ያምጣልን። Like፣ subscribe እና share ማድረጋችሁን እንዳትረሱ። ሰላማችሁ ይብዛ። ቻው።